ታውቃለህ፣ አንዳንዴ ህይወት እንደዚህኛው እርሳስ ነው። ሁሉም በጣም ልክ ነው። ሁሉ ነገር perfect ነው። በጣም ጤነኛ ነህ፣ በቆንጆ ሁኔታ ትሰራለህ፣ ከፍቅረኛህ ጋር ከቤተሰብ ጋር በጣም ሰላም ነህ። ሁሉም ልክ ነው። ግን አንዳንዴ በትንሹ ይሰበራል። የሆነ በሽታ ወይም ተጣልተህ ሊሆን ይችላል፣ ወይም ከስራ አቋርጠህ ወይም ደግሞ ከሀገር በተለያየ አጋጣሚ ተሰደህ ስደት ላይም አልመች ብሎህ ሊሆን ይችላል። አንተ የምታስበው ህይወት አሁን እንደተሰበረ አድርገህ ነው። አንዳንዴ እዛው ወድቀን እንቀራለን። መልሰን ሙሉ እንደማንሆን እናስባለን። እኔማ ከዚህ ችግር መቼም አልወጣም፣ ይሄ ህይወት ለእኔ አልተመቸም ወይም አልሆነልኝም፣ እኔ ተሰብሬ ያለው ወደ ሙሉ መመለስ አልችልም። ስለዚህ ምን ማድረግ አለብኝ? ታውቃለህ፣ ይሄ የተፈጠረው በአንተ ተቃራኒው ሳይሆን ለአንተ እድል ነው። ለአንተ እድል ነው የፈጠረው። አንዳንዴ አንዳንዴ እናሸንፋለን፣ አንዳንዴ እንማራለን። አሁንም በዚህ ወቅት በመጥፎ ሁኔታ ላይ ያለህ መሬት ላይ ወድቀህ ባለህበት በአብዛኛው ልትማርበት ነው። ግን እዚህ ጋር ያለው ጥያቄ እንዴት አድርጌ ነው የምመለስ? ምናልባት በዚህ ጊዜ ነው እንደ እድል አድርገህ የምትቆጥረው። በዚህ ጊዜ ነው የሆነ ነገር የምትማረው። ከዛ በጣም ከተገረምክባቸው ሰዎች ወይም በዚህ በደረሰብህ በሽታ፣ ከጓደኞቹ በደረሰብህ መሸሽ ወይም ከፍቅረኛ የሆነ ነገር ትማራለህ። በትክክል የሆነ ነገር ትማራለህ። በጣም ካለፈ በኋላ ህይወት መልሰህ ስታይ ህይወት መልሶ መቀጠል እንደሚችል ታየዋለህ። በዚህ ሰዓት ነው የተጠቀምክበት። መሬት ወድቀህ ባለህበት ሰዓት፣ ተሰብሬ ያለሁ ብለህ ባሰብክበት ሰዓት ነው የሆነ ነገር ተምረሃል። ከዛ ውስጥ አዲስ ነገር አውጥተሃል። ወድቀህ ባለህበት ሰዓት ነው ብዙ ነገር የተማርከው። ቅድም በአንድ አቅጣጫ ብቻ ይሰራ የነበረውን በሁለቱም አቅጣጫ እንዲሰራ አድርገዋል። አንደኛው chance ያገኘኸው በወደክበት ሰዓት ተምረህ ያገኘኸው ነው። አንዱ መጀመሪያውን ያንተ ነው። አንድ ነገር ተምረሃል። አዲስ በር ከፍተሃል። በአንድ ጊዜ እጅ አልሰጥም በማለት በአንድ ጊዜ የተለያዩ chance ኦችን መፍጠር ችለሃል። ብዙ ሰዓት የሆነ ነገር እማርበታለሁ ብለህ በማሰብህ አዎ አውቃለሁ፣ የሆነ ነገር ከተከሰተብህ፣ የሆነ ነገር ከደረሰብህ ወድቀህ እያለ ተሰብሬያለሁ ብለህ ታስባለህ። ግን ይህንን chance ተጠቀምበት። በመጥፎ ሁኔታ ላይ እያለህ ተረዳ የተሻለ chance እንደሚጠብቅህ። በደረሰብህ ነገር ላይ የምትወስዳቸው ትምህርቶች አሉ። በዚሁ መረዳትና ማወቅ ያለብህ ነገር በዚህ በማለፍህ ያልጠበቅከውና ያላሰብከው ተምረህ ስታልፍ በመጨረሻም የተሻለ እድል ይጠብቅሃል። ስለዚህ ማንኛውም ለሚያጋጥም ፈተና እንደደረሰብህ ሳይሆን የህይወት የትምህርት ክፍል አድርገህ ውሰደው።